ብለው ወይ ቆመው ቢገጥመኝ ማሳየው ወይ ደንግጬ እሮጣለሁ ወይ የሆነ ነገር። እስኪ እነሱ ግን የሚያሳዩትን vibe የምናየው ይሆናል። እስኪ።
በጣም ብዙ እኔና ብሩኬ ስንጣላ የእኔና ብሩኬ መጣላታችን ደስ ያላቸው፣ ክፍተታችንን የሚፈልጉ የነበሩ ሰዎች ስንታረቅ በጣም ነው ያፈሩት።
እዛ አረብ ሀገር ባለሽበት ሰዓት ምንድን ነበር?
በጣም ቆይቼ እንጀራ በልቼ በጣም ደስ ብሎኝ ያውቃል። አልቅሼ ሁላ አውቃለሁ ደስ ብሎኝ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ትንሽ ትላንትና እያየናቸው ከነበሩ ቪዲዮዎች ውስጥ በመካከል የቀሩን ነገሮች ነበሩና መነሻቸውን ትንሽ እናያለን የና አብርሽ፣ ከዛም በኋላ ደግሞ የና ብሩኬን እናያቸዋለን። እንግዲህ በመለያየታቸው የተወሰኑ ሰዎች እንደተደሰቱባቸው ቅሬታቸውን እንግዲህ ያው ሀይሚ ትናገራለች። ከዛ ደግሞ አለፍ ብሎ የኤፍሬም ጓደኛ እንግዲህ አዲስ ቻናል ከፍታ መታለች። ብሩኬና ኤፍሬም ፈታ ዘና እንዴት እንደሚያደርጉት የምናይ ይሆናል። አብራችሁን ቆዩ። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ መጨረሻ አብራችሁን ቆዩ። ማነሽ ብርቄ፣ ብርቅዬ አስገቢያቸው፣ እናቴ አስገቢያቸው። ቅድሚያ ለና አብርሽ እናቴ። አዎ ግቡ ግቡ።
ወይ ቆመው ቢገጥመኝ ማሳየው ወይ ደንግጬ እሮጣለሁ ወይ የሆነ ነገር። እስኪ እነሱ ግን የሚያሳዩትን vibe የምናየው ይሆናል። እስኪ በቃ።
አብረን እናያለን። እንግዲህ አብርሽዬ ግን ያቆማችሁ አቋቋም ማለት ነው። እዚህ ፓርቲ ትላንትና አላየነውም ነበርና እስኪ ዛሬ የሚገርም አቋም ነው የቆማችሁት እና እሱን ነገር እንየው። በነገራችን ላይ መንፈሱ የተወጋውን ከባድ ነው። እስኪ ቀጥሉ።
ዓይንሽን ምናምን እንቅስቃሴ መኖር የለበትም።
ድንገት ወደ ሆነ ቦታ ዞር ሲል ትንሽ ጨፈን አድርጌ
በቃ ድርቅ ብለሽ ነው መቅረት ያለብሽ። መጨፈን ምናምን የለብሽም። እሺ።
እንዲህ ያቃጥለኛል አይኔ።
ዝም ብለሽ በቃ
ኧረ አስችሎ ግን እንደዚህ ድርቅ ምናምን ነገር ያስችላል። መሳቁ ምናምኑ ከባድ ነው። ለማንኛውም እስኪ እንዴት እንደምትደርቅ አይተ ነው ከዛ እናልፋለን። ሂዱት።
ድንገት ወደ ሌላ ቦታ ሲጓከቡ እንደዚህ ይላል።
ግን እንቅስቃሴ እንዳይኖርሽ።
አስቀድመህ ዳኒ ጋር ደውል።
እየደነገጥኩኝ ነው።
እንግዲህ ወደ ስልክ ዓለም ገብተናል። እንግዲህ ስልክ ተደውሎ እነ ዳኒ ይጠራሉ። አመጣጣቸውን አይተን ከዛ ወደ እነ ብሩኬ እናልፋለን። እስኪ ቀጥሉ።
ደውል ትደውልለታለች፣ ችግር የለም።
እኮ ትፈራለች እሷ አትወጣም። እሺ
አንዴ እስኪ ልቤ እየመታ ነው guys። እንዴት ደነግጣለሁ? Prank ራሱ።
ራስ ደነገጥ።
አዎ፣ ለእኔ ለራሴ ራሱ ደነገጥኩ። ተኝተዋል።
አደንግጥ አደንግጥ፣ ደውል ደውል፣ ብቻ እነሱ ይምጡና ያለውን ነገር እናያለን። አደንግጥ። እንደ አንተ ደግሞ actor ኡ አይደለ ለምን ትደነግጣለህ? ደውል ደውል አባቴ።
ቆይ እስኪ ደግሜ ልደውልላት። ደግሜ እየደወልኩላት ነው guys። የተሳካ prank ሊሆን ይገባል። ይህ prank የምር ግልጹን ስነግራችሁ የተሳካ prank መሆን አለበት።
ይሆናል፣ አያጠራጥርም። ይሳካል።
ለመጀመሪያ ጊዜ በዚህ ሌሊት prank እዚህ
ድምፅህን ራሷ እያንቀጠቀጠ hello።
Hello ጽጉ፣ hello ጽጉ፣ ጽጉ አንዴ ተኝተሻል። ተነሺ ተነሺ። ጽጉ room ኣችን ላይ የሆነ ነገር አለ መሰለኝ። ሰውነታችን ድርቅ ድርቅ እያለብን ነው። ዳኒን ጥሪውና ደውለሽ አንድ ጊዜ ኑ ቶሎ በሉ። ጨንቆናል። እኔና ሩታ
ሰውነታችን ድርቅ ድርቅ፣ ወይ ጉዴ ፈላ። እስኪ ለማንኛውም በደንብ አስረዳት።
ሰውነታችን እየደረቀብን ነው። ሰውነታችን እየደረቀብን ነው። እንጃ እኔ አላውቅም። ጽጉዬ ቶሎ በይ አንድ ጊዜ ዳኒንም ይዘሽ ሆነ ፍጠኝ፣ በእናትሽ ቶሎ በይ ድረሱልን። Room ነው ተኝቷል። አንዴ ደውይለትና ይዘሽ ሆነ ፍጠኝ በእናትሽ ጽጉ፣ ሰውነታችን እየደረቀ ነው በዚህ ሌሊት።
አዎ ለዚህ ጸሎት ብቻ ነው የሚያስፈልገው። ለደረቀ ሰውነት ሰው ምንም ሊያደርግ አይችልም። ለማንኛውም ወደና ሀይሚ ወደነ ብሩኬ እንመጣለን። ሀይሚ አንዴ ግቢና እስኪ መልእክቶችሽን አስተላልፊ እናቴ።
በጣም ብዙ እኔና ብሩኬ ስንጣላ የእኔና ብሩኬ መጣላታችን ደስ ያላቸው፣ ክፍተታችንን የሚፈልጉ የነበሩ ሰዎች
ክፉ ናቸው፣ እነሱ ክፉ ናቸው። እውነቴን ነው የምልሽ። አንቺና ብሩኬ መለያየታቸውን ጠብቆ በዙ አጋጣሚ ሊጠቀሙ የፈለጉ ሰዎች ካሉ ክፉ ናቸው። እንዴ ምን አስቦ ነው?
ለማንኛውም ቀጥይ።
ስንታረቅ በጣም ነው ያፈሩት። በመጣላታችን የተደሰቱ ሰዎች ነበሩ። ክፍተቱንም ሊጠቀሙ የሞከሩ ሰዎች ነበሩ። በጣም
ጭራሽ መሀል ገብቶ ሊጠቀሙ የሞከሩም ሰዎች ነበሩ እንዴ ሀይሚዬ? እነሱስ ክፉ ናቸው። እውነቴን ነው የምልሽ፣ ከባድ ነው። ለማንኛውም በደንብ አብራሪልናቴ።
በዚህ ቪዲዮ ሰሞኑን ሲለቀቁ በነበሩት ቪዲዮዎች ብዙ ነገር ነው የተማርንበት። እግዚአብሔርን እኔ በጣም ብዙ ነገር ነው የተማርኩበት። ዛሬ እንግዲህ አሪፍ ጊዜ እንደምናሳልፍ
አረ ቆንጆ ጊዜ እናሳልፋለን። አንዳንድ ጊዜ እኮ አውቆም ይሁን ተሳስቶ ማጥፋት ጥሩ ነውና ከጥፋታችሁ ብዙ ነገሮችን ትማራላችሁ። ከውጭ የሚያሽቃብጡና በተግባር የሚያሳዩ ሰዎችን ትለያላችሁና በጣም አሪፍ ነው። ለማንኛውም እንደና አብርሽ ጋር ማን ነው እና ብሩኬና ኤፍሬምና ያው እንግዲህ የኤፍሬም ጓደኛ እንግዲህ አፍዬ ነው ማነች የምትባለው፣ አዲስ ቻናል ስለሆነ ስሟን ብዙም ስለማላውቅ ይቅርታ። አዎ መታለች። ለማንኛውም እንያቸው።
እዛ አረብ ሀገር ባለሽበት ሰዓት ምንድን ነበር?
በጣም ቆይቼ እንጀራ በልቼ በጣም ደስ ብሎኝ ያውቃል። አልቅሼ አውቃለሁ ደስ ብሎኝ።
አዎ፣ በነገራችን ላይ የሀገራችሁ የሆኑ ነገሮችን ይናፍቃሉ። በዛ ጉዳይ ላይ ብዙ ስሜቶች ይሰማሉ እና አንዳንዴ ወጣ ብላችሁ በጣም በቆያችሁ ቁጥር የሆነ አዲስ የሚሆንባችሁ ነገር አለ፣ የራሳችሁ ከዚህ በፊት ስትጠቀሙ የቆያችሁት ነገር ማለት ነው። ለማንኛውም ሀሳባችሁን ቀጥሉ።
ያላቴና እናቴ
ቤተሰብ እንጀራ ይናፍቃችኋል የለም ነው እዛ?
ማለት እንደዚህ እንደቀላል ላታገኘው ትችላለህ። የምትሆንበት ቦታ ይወስነዋል እና
ናፍቋችኋል ማለት ነው።
እውነት ነው፣ እውነት ነው። ብኖርም እኮ ብሩክዬ ወጥተህ ያላይ ስላላየህ ምንም አይገርምም አይደለ? እንዲህ በቀላሉ የምታየው ነገር በነገራችን ላይ ሊኖር ይችላል። ብኖርም ያው ርቀትም ከስራ ጋር ምናምን ነገር ያንን ነገር ልታገኝ አትችልም። እናም የሚጋገረው እንጀራም የጤፍ ላይሆን ይችላል። የተለያዩ ዱቄቶችን ነው በነዛ ነው የሚሰራውና ስለዚህ አሪፍ ነው። ለማንኛውም ቀጥሉ።
በሽሮ ምናምን በጣም ናፍቆኝ በልቼ አልቅሼ አውቃለሁ። በጣም ደስ ብሎኝ።
በቃ ጋብዛችኋለሁ ስትመጡ። እውነት እንጀራ በሽሮ።
አረ እንመጣለን እንመጣለን። የምትጋብዘን ከሆነማ እንዴ መጀመሪያ እናንተ ጋር ነው የምናርፈው። ደስ ይላል። ለማንኛውም ጥሪያችሁን ተቀብለን እንመጣለን፣ እናንተ ከጠራችሁን ማለት ነው። ግን አደራችሁ ስንመጣ አናቃችሁም እንዳትሉ አስጠጉን። እሺ? አዎ ቀጥሉ።
እፉዬ።
አቤት።
ሁለተኛ ጥያቄ።
አንተ አትጮብኝ።
እጮሃለሁ።
እንዴ እያስፈራራኸኝ ነው ኤፍሬም።
ለማንኛውም ስሟን አውቄያለሁ፣ እፉዬ ነች የምትባለው። አዎ ጥሩ ነው ጥሩ ነው። እፉዬን እንግዲህ እናበረታታት፣ subscribe አድርጓት፣ ወደዚህ ከፍ ከፍ ትበል እንግዲህ እንደተለመደው ማለት ነው። እናሳድጋቸው እናቴ። አዎ በእውነት በጣም ፈገግታዋ ራሱ በቃ ፈታ ነው የምታደርገን አይደል እንዴ? አዎ። ስለዚህ ምንድን ነው ቀጥሉ፣ አትጨቃጨቁ።
አስፈራራኸኝ ነው ኤፍሬም።
እጮሃለሁ።
እሺ አያስፈራም ነው ብዙ።
እፉዬ ሁለተኛ ጥያቄ።
እሺ።
አረብ ሀገር በሰራሽባቸው 4 ዓመታት አንድ ማትረሺው አጋጣሚ ታጫውችናለሽ።
አረ በለው፣ 4 ዓመት ብቻ ነው የቆየችው። በጣም እድለኛ ነች። እውነት ለመናገር በጣም እድለኛ ነች። 4 ዓመት፣ በ4 ዓመት ውስጥ ወደ ሀገር ገብታ እንዲፈታ ብላ መስራቷ ጥሩ ነውና በዚሁ አጋጣሚ የጠየካት ጥያቄ እኔ በጣም ብዙ አጋጣሚዎች አሉኝ። በጣም በህይወቴ የማረሳቸው ቁጥሩም የላቸውም፣ በጣም ብዙ ናቸው። ለማንኛውም የእሷን ደግሞ እንስማ።
አጋጣሚ
ጠፉብሽ፣ በቃ አይዞሽ፣ ያው አላጋጠሙሽም ማለት ይቻላል። እና እኔን ብትጠይቀኝ ግን ዘርዝሬ አልጨርሰውም አባቴ። ለማንኛውም ወደ ሀይሚ እንመለስ። ሀይሚዬ ግቢ አንዴ። ያው ብሩኬም ይመጣል እንግዲህ ዛሬ ፈታ ነው።
እንዴት በቃ ከ class እስከወጣ እንዴት እንደጨነቀኝ ብሩኬን ለማግኘት ማለት ነው። እና
እንኳንም ጨነቀሽ፣ እንኳንም ናፈቀሽ። ምክንያቱም በቀደም እኮ ሌላ ሂድና ፍቅርን ግለጽልኝ ምናምን ስትይ ለሌላ ሰው ምናምን ተናድጄብሽ ነበር፣ እውነት ለመናገር ማለት ነው። እንዴት ነው እንደዛ የምትለው እያልኩ ነበር። ለማንኛውም ምንድን ነው የሆነው? እስኪ ሀሳብሽን።
ብቻ ግን ብሩኬ ነግሬዋለሁ፣ ስነ ስርዓት ያዝ፣ ካልሆነ ድጋሜ እንደዚህ
ካልሆነ ምን ታደርጊያለሽ? ለማንኛውም ሀሳብሽን።
ድጋሜ እንደዚህ አስጨንቄ ቀጣይማ እንደዚህ ከተበትክ ስነ ስርዓት ካልያዝክ ምናምን አስለቅስሃለሁ።
Okay፣ የበፊቱ ባለፈው ስናይ የነበረው ለካ ስለተበተ በልኩ ይግባ ይመለስ ወደ ነበረበት ብለሽ ነው አይደለ? ግን አታስለቅሽው። አያሳዝንሽም? ስታስለቅሽው እንደው አያሳዝንሽም? ለማንኛውም ሀሳብሽን።
ማን እንደሆንኩ ማወቅ አለብህ። የዛኔማ እንደዚህ በ4 ቀን በ5 ቀን አልፋታም።
እና 4 ሳምንት 5 ሳምንት ልትኝ ባልሆነ ወር ምናምን ነገር ማለት ነው።
እንደዛ እንኳን አይቻልም፣ አይቻልም፣ ይከብዳል። ሰዓታቶች ራሱ እንደምናፍቀሽ አልጠራጠርም። ለማንኛውም ሳቅሽም ደስ ይላል። ሀሳብሽን ቀጥይ።
ለማንኛውም ግን በፎከር አይደለም። እስኪ ብሩኬ እስኪመጣ እንጠብቀው ቤተሰቦች።
አረ እንጠብቀዋለን፣ በስነ ስርዓቱ እንጠብቀዋለን። እንግዲህ አሁን አቶ ብሩኬ መጡ። ከመጡ በኋላ ምን ያደርጋሉ? የሚገርም ነው። Push up ነው የሚያሰሯት። እንያቸው እስኪ።
እንደ ድገሚ።
አረ ሌላ የለኝም።
እሺ push up ረጂ እምቢ ካልሽ
እንዴ ማልችል መስሎህ ነው?
ቶሎ በይ።
ነጭ ልብሴ ግን
አረ ድፍረቷ ራሱ በቂ ነው። እውነት ለመናገር ድፍረትሽ ራሱ በቂ ነውና እስኪ እንግዲህ ቆፍጠን ብለሻል። እስኪ ወረድ ወረድ ብለሽ ደግሞ አሳየን።
እስቲ ውረጂ፣ አከብርሻለሁ። እኔ አልነካካሽም። Push up አምስት።
ስንት? አምስት።
10ማ ይከብድሻል። ወይኔ ወረደች። እሺ።
ለጸጉሯን እንግዲህ መሬት እንዳያበላሽባት ሰብሰብ አድርጋታ ወደ ላይ ሰብሰብ አድርግላት አባቴ። እውነቴን ነው የምልህ። አይሻ ሀሳባችሁ። ለማንኛውም push up ሽን ቀጥይ እናቴ።
ጠጉርሽ እኔ ያለሁለት። ቆይ እሺ፣ አንድ፣
ሁለት፣
ሶስት፣ ውረጃ በደንብ፣ ጎበዝ፣
ሶስት፣ አራት፣ አምስት። ባትወርጂም ሞልተሻል። በጣም አሪፍ ነው። ባትወርጂም ሞልተሻል። እንግዲህ confidence ኡ ራሱ በቂ ነው። ለማንኛውም ቀጥሉ።
ጎበዝ ነይ።
አንተ ግን ማለት ነው ከሰራ ቆይቻለሁ እና ከበደ።
ሲግሟ ሃይሚ። ሰሪ ነበር።
በፊት አዎ፣ class ስፖርት።
Wow፣ ደስ ይላል። በነገራችን ላይ ስፖርት በጣም አሪፍ ነው። ሁሉ ጊዜ ደጋግመን የምንሰራ ከሆነ እኔ ትምህርት ቤት እያለሁ እንዴት እንደሚሰራ ወይኔ ነበር ባይሰበር ጊዜም አለፈ። እንግዲህ ስደት ጨረሰን እኮ፣ ስደት ጨረሰን። ምንም ማድረግ አይቻልም እናቴ። ለማንኛውም እንዲህ ነው የምፈልገው እኔ፣ እንዲህ አንድ ላይ ሳያችሁ በጣም ነው ደስ የምትሉት። ለማንኛውም ሀሳባችሁን እስኪ ቀጥሉ።
HP ምንድን ነው?
ስፖርት class። ስንወጣ ሜዳ ሜዳ።
እና ስፖርት class አትይ። ጎበዝ ነች። ፍሯት እቺ ልጅ ትመታናለች ትንሽ ከቆየች።
እጄ ቆሸሸ።
30ዋን ነው ልታራግፍ ትችላለች እና እውነት ነው ልንፈራት ይገባል፣ ልንፈራት ይገባል። ለማንኛውም ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች ቆይታችን ይህንን ይመስላል። ከዚህ በላይ አላረዝምባችሁ። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ፣ ስለምትከታተሉኝ፣ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like፣ share አድርጉ። አይከፈልበትም፣ ነፃ ነው። በቅንነት ሁሌም ስለምታበረታቱኝ ከልብ አመሰግናለሁ። በድጋሚ ባላችሁበት አላህ ይጠብቃችሁ፣ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ያሰባችሁትን ያቀዳችሁትን ሁሉ አላህ ሱብሓነሁ ወተዓላ ያሳካላችሁ። ሁላችሁንም ወዳችኋለሁ።
Subscribe to my channel.